የ24 ዓመታቱ ንግስና ተቋጨ፣ አሳድ ተባረረ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት ለዕለተ ሰንበት አንድ መረጃ ልናደርሳችሁ ነው። ሰናይ ቆይታ። የአልአሳድ አገዛዝ እንዲያከትም ያደረጉት የሶሪያ ተቃዋሚ ተዋጊዎች የመንግስት ቴሌቪዥንን ተቆጣጥረው ንግግር አድርገዋል። ለ24 ዓመታት የዘለቀው የበሽር አልአሳድ አገዛዝ ማብቃቱን የሶሪያ ጦር አዛዥ ለሀገሪቱ ጦር አመራሮች ማሳወቃቸው ተነግሯል። የበሽር አልአሳድ አገዛዝ ያበቃው ከሰሞኑ ዓለምን ያስገረመው ፈጣኑ የአማጽያን ግስጋሴን ተከትሎ እንደሆነ የሶሪያ ጦር አዛዥ እንዳሳወቃቸው የሀገሪቱ ጦር አመራር ለሮይተርስ ተናግረዋል። ሶሪያን ለ24 ዓመታት የገዙት ፕሬዝዳንት በሽር አልአሳድ ዛሬ ማለዳ ላይ አውሮፕላን ተሳፍረው ለጊዜው ወዳልታወቀ ቦታ መኮብለላቸውም ነው የተገለጸው። በአሁኑ ወቅትም በፍጥነት የሶሪያ ከተሞችን በመቆጣጠር ላይ የነበሩ አማጽያን ወደ ደማስቆ ከተማ መግባታቸውም ነው የተገለጸው። ደማስቆ ከበሽር አልአሳድ አገዛዝ ነፃ ሆናለች ያሉ የሶሪያ አማጽያን በቴሌቪዥን መስኮት ቀርበው ለሶሪያ ሕዝብ የመጀመሪያውን መግለጫ መስጠታቸውን ሁለት የአማጽያን ምንጮች አስታውቀዋል። ከኢድሊብ የተነሳው ሀያት ታህሪር አልሻም አማጺ ቡድን ባለፉት ቀናት በአልአሳድ ጦር ላይ በከፈተው ጥቃት አሌፖ፣ ሃማና ሆምስ የተሰኙ ቁልፍ ከተሞችን መቆጣጠሩ ይታወሳል። የአማጺ ቡድኑ ግስጋሴውን በመቀጠል ነው በዛሬው ዕለት የሶሪያ ርዕሰ መዲናዋን ደማስቆ ከአልአሳድ አገዛዝ ነፃ ማውጣቱን ያስታወቀው። ይህንን ተከትሎም 53 ለሚያህሉ ዓመታት ዘልቆ የቆየው የአባትና ልጅ የአገዛዝ ዘመን ማብቃቱን የተነገረው። የፕሬዝዳንት በሽር አልአሳድ አባት የሆኑት ሀፌዝ አልአሳድ ሶሪያን ከፈረንጆቹ 1971 እስከ 2000 ድረስ በፕሬዝደንትነት መርተዋል። ልጃቸው በሽር አልአሳድ ደግሞ ከ2000 ጀምሮ ሀገሪቱን በፕሬዝደንትነት እየመሩ ዘልቀዋል። ታዲያ የ24 ዓመታት የአልአሳድ አገዛዝ እንዴት ተገረሰሰ? በፕሬዝዳንት በሽር አልአሳድ አገዛዝ ላይ እንደ አውሮፓውያን አቆጣጠር በ2011 ማለትም ከዛሬ 13 ዓመት በፊት ነው ህዝባዊ አመጽ የተነሳው። ከዛ ጊዜ አንስቶ ሀገሪቱ መረጋጋት አልቻለችም። ታጣቂዎች በየቦታው ተነሱ። ሀገሪቱ የከፋ የእርስ በእርስ ጦርነት ውስጥ ገባች። ይኸው 13 ዓመታት በሆነው የማያባራ እልቂት በርካታ ህጻናት፣ እናቶች፣ ወጣቶችና አዛውንቶችም ተቀጥፈዋል። ሀገሪቱ እንዳልነበር ሆና ወድማለች። ሶሪያ ዳግም ከወደቀችበት አዘቅት ለመውጣት ዘመናት የሚያስፈልጋት ሆናለች። በዚህ 13 ዓመታትን በቆየው የእርስ በእርስ ጦርነት የውጭ ኃይሎች እነ ሩሲያ፣ ኢራን፣ አሜሪካ፣ ቱርክ እጃቸው ያለበት የውጭ ኃይሎቹ እንደግፈዋለን የሚሉት ኃይል በማገዝ እልቂቱን እንዳያባራ አድርገዋል ይባላል። ምንም እንኳን በሀገሪቱ ያሉ የታጠቁ ተቃዋሚዎች የአልአሳድን አገዛዝ ለመገርሰስ ሲዋጉ የተለያዩ ቦታዎችን ሲይዙ ለዓመታት ቢቆዩም የሰሞኑ ከፍተኛ ፍጥነት የታየበት ድንገታዊ ጥቃት ግን ድራማዊ ተብሎለታል። ካለፉት ሳምንታት አንስቶ ታጣቂዎቹ በተለያዩ የሀገሪቱ አቅጣጫዎች በከፈቱት መጠነ ሰፊ ጥቃት የሶሪያ ጦር ፈራርሷል። ወታደሮች ሀገር ጥለው ሸሽተዋል። የአልአሳድ መቀመጫ ደማስቆን ጨምሮ ትልልቅና ቁልፍ የሚባሉ ከተሞች በፍጥነት በታጣቂ ተቃዋሚዎች እጅ መውደቃቸውም ተነግሯል። የአልአሳድ ደጋፊ ከሆኑ ሀገራት አንዷ ሩሲያ በጦር አውሮፕላኖች ታግዛ ጭምር ለአልአሳድ ድጋፍ ብታደርግም ኢራንም አለሁ አግዛለሁ ብትልም አገዛዙን ከውድቀት አልታደጉም። ተንታኞች የአልአሳድ ጦር ኃይሎች በዝቅተኛ ደሞዝና በመኮንኖች መካከል በተንሰራፋው ሙስና የተነሳ የውጊያ ሞራላቸው ተንኮትኩቷል ብለዋል። ምንም እንኳን በቅርቡ ለሰራዊቱ የ50% ደሞዝ ጭማሪ ቢደረግም ይህ ነው የሚባል ለውጥ ሊፈጥር ባለመቻሉ አገዛዙ ፈራርሷል። ሲዋጉ የነበሩ ወታደሮች ልብሳቸውን እያወለቁ ሲቪል መስለው ሲሸሹ ታይተዋል። አልአሳድም ሀገር ጥለው ጠፍተዋል። የት እንዳሉ አይታወቅም። ቀጣዩ የሶሪያ ዕጣ ፋንታ ምንድን ነው? ጁላኒስ ማን ናቸው? አሁን ወደፊት ወጥተው የሚታዩት የቀድሞ አልኑስር መሪ አሁን ደግሞ ሀያት ታህሪር አልሻም የተባሉት የታጣቂ ኃይሉ መሪ አቡ መሐመድ አልጁላኒ ናቸው። በበላይነት የታጣቂዎቹ እንቅስቃሴ እያስተባበሩ ያሉት እሳቸው እንደሆኑም ተነግሯል። ኑስራን ከመመስረታቸው በፊት ኢራቅ ውስጥ ለአልቃይዳ ተዋግተዋል። ወደዛ የሄዱትም የአሜሪካንን ወረራ ተከትሎ ነው። እኚህ ሰው ለ5 ዓመታት በአሜሪካ እስር ቤት ውስጥ አሳልፈዋል። የአልአሳድን አገዛዝ ለመጣል እንቅስቃሴ ሲጀመር በአልቃይዳው መሪ አቡባክር አልባግዳድ አማካኝነት የአልቃይዳ ህዋስ እንዲኖር ለማድረግ ታስበው ወደ ሶሪያ ተልከዋል። አሜሪካ በ2013 አልጁላኒን በአሸባሪነት ፈርጀዋለች። እንደ አውሮፓውያን አቆጣጠር በ2016 ላይ ከአልቃይዳ መፈታታቸው ከተነገረ በኋላ ሀያት ታህሪር አልሻም የተሰኘ ቡድን ይዘው መጥተዋል። ከአልቃይዳም ሆነ ከሌላ ቡድን መፋታታቸው ተነግሮ በኃይል የሶሪያ ኢስላሚክ ሪፐብሊክን የመመስረት ኢላማ አንግበው አልአሳድን ሲዋጉ ቆይተዋል። ይህም የጁላኒ ቡድን አሁን የአልአሳድን አገዛዝ በመጣል ትልቁን ድርሻ እንደያዘ ነው የተነገረው። አቡ መሐመድ አልጁላኒ ከአልአሳድ መገርሰስ በኋላ በሰጡት ቃል ሁሉም የመንግስት ተቋማት በይፋ ተላልፈው እስኪሰጡ ርክክብ እስኪደረግ ድረስ በአልአሳድ ጠቅላይ ሚኒስትር ቁጥጥር ስር እንደሚቆዩ ይፋ አድርገዋል። ጠቅላይ ሚኒስትር መሐመድ ጋዚ አልጃለስ በሰጡት መግለጫ በደማስቆ ቤታቸው እንደሚቆዩና የህዝብ ተቋማት ስራቸውን እንዲቀጥሉ ለማድረግ ቁርጠኛ መሆናቸውን ተናግረዋል። ታዲያ ያበቃው አገዛዝ መሪ የበላይ ሰው የነበሩት ሶሪያን ለ24 ዓመታት የመሩት የበላይ ሰው በሽር አልአሳድ ማን ናቸው? በሽር አልአሳድ ዕድሜያቸው 59 ሲሆን የተወለዱት ደማስቆ ነው። ከሕክምና ትምህርት ቤት ተመርቀው ለንደን ውስጥ በ ophthalmology specialized አድርገዋል። የወንድማቸውን በመኪና አደጋ መሞት ተከትሎ ወደ ሶሪያ መጥተዋል። እንደ አውሮፓውያን አቆጣጠር 2000 ላይ ነው የአባታቸውን ሐፌዝ አልአሳድ መሞት ተከትሎ ወደ አገዛዝ የመጡት። አባታቸው ከ1971 አንስቶ ሀገሪቱን ሲመሩ ነበር። ወንድማቸው ባኤል አልአሳድ የአባታቸውን ስልጣን ይረከባሉ ተብሎ ሲጠበቅ በመኪና አደጋ በመሞታቸው በሽር አልአሳድ ስልጣን መያዛቸው ይነገራል። የስልጣን ዘመናቸውም ከ2011 በኋላ በጦርነት የተሞላ ነው። አሁን ከሀገር ፈርጥጠዋል የተባሉት አልአሳድ በበርካታ የሰብአዊ መብት ጥሰቶች፣ ኬሚካል ጦር መሳሪያ በመጠቀምና በሌሎች በርካታ ጉዳዮች ይከሰሳሉ። በሶሪያ የ13 ዓመታት የእርስ በርስ ጦርነት ከ350 ሺህ በላይ ሰዎች እንደሞቱ ሪፖርቶች ያሳያሉ። ሚሊዮኖች ቤት ንብረታቸውን ጥለው ተሰደዋል። የሶሪያ አማጽያን በአንድ ሳምንት ውስጥ አራት ከተሞችን ተቆጣጥረዋል። አማጽያኑ ከ13 ዓመታት በፊት በፕሬዝደንት በሽር አልአሳድ ላይ ህዝባዊ አመፅ ሲቀሰቀስ መነሻ የነበረችው ደራ ከተማ በዛሬው ዕለት መያዛቸውን አስታውቀዋል። ከአልቃይዳ ጋር ግንኙነት ያለው ሀያት ታህሪር አልሻም የተሰኘውና ሌሎች አማጺ ቡድኖች መጠነ ሰፊ ጥቃትን ጀምረዋል። ከደማስቆ በ100 ኪሎ ሜትር ላይ የምትገኘው ከተማ በአማጽያኑ መያዝ በፕሬዝደንት በሽር አልአሳድ ጦርና በደጋፊዎች ላይ ጫና እንደሚፈጥር ሮይተርስ ዘግቦ ነበር። በማህበራዊ ሚዲያዎች የወጡ ምስሎች የከተማዋ ነዋሪዎች በደስታ አደባባይ መውጣታቸውን ቢያሳዩም የሶሪያ መንግስት እስካሁን ማረጋገጫ አልሰጠም። ከ13 ዓመት በፊት የእርስ በእርስ ጦርነት ከመጀመሩ በፊት 100 ሺህ ነዋሪዎች የነበሩባት ደራ ከአሌፖ፣ ሃማና ሆምስ በመቀጠል በአማጽያኑ ቁጥጥር ስር የገባች ከተማ ሆናለች። በአሜሪካ የሚደገፉ የሶሪያ ቡድን ታጣቂዎች ዴር ኤልዞር የተሰኘውን ከተማ መያዛቸውን አስታውቀዋል። በ2017 በአሜሪካ መራሹ ጦር የተሸነፈው አይኤስም በምስራቃዊ ሶሪያ የተወሰኑ አካባቢዎችን መቆጣጠሩን መግለጹ የበሽር አልአሳድ መንግስት ጦር ላይ ስጋት እንዲያይል አድርጓል። የሶሪያ መንግስት ቴሌቪዥን ሩሲያና ሶሪያ በሃማ፣ ኢድሊብ እና አሌፕ በአማጽያኑ ላይ በፈጸሙት የአየር ድብደባ በጥቂቱ 200 ሰርጎ ገቦች መገደላቸውን ዘግቧል። በኢራን የሚደገፉ የሄዝቦላ ኃይሎች በሐማስ ከተማ ዙሪያ የሶሪያ መንግስትን እየደገፉ መሆኑ ቢገለጽም ሄዝቦላህ ማረጋገጫ ከመስጠት ተቆጥቧል። ሶሪያ ከቱርክ ጋር ከምትዋሰንበት አሌፕ፣ ከዮርዳኖስ ጋር ድንበር ከምትጋራበት ደራ በአሜሪካ፣ ሩሲያና ቱርክ በሽብር በተፈረጀው ሀያት ታህሪር አልሻም መያዛቸውንና ሌሎች አማጺ ቡድኖችም እንቅስቃሴያቸውን ማጠናከራቸውን የአልአሳድ ደጋፊ ሀገራት አስቸኳይ ምክክር እንዲጠሩ አድርጓል። የሶሪያውን ፕሬዝደንት የሚደግፉት ኢራንና ሩሲያ በሶሪያ ተቃዋሚዎችን ከምትደግፈው ቱርክ ጋር ዛሬ በኳታር መዲና ዶሃ እንደሚወያዩ ተገልጿል። ተመራጩ የአሜሪካው ፕሬዝደንትም ዶናልድ ትራምፕ የሶሪያ ፕሬዝደንት በሽር አልአሳድ የሩሲያን ድጋፍ በማጣታቸው ሀገሪቱን ጥለው ሸሹ ሲሉ ጽፈዋል። ይህን ያሉት ትሩዝ በሚሰኘው ማህበራዊ ሚዲያቸው ላይ ነው። አሳድ ሄዷል ያሉት ትራምፕ ጠባቂው በቭላዲሚር ፑቲን የሚመራው ሩሲያ ከዚህ በላይ እሱን ለመጠበቅ ፍላጎት አልነበረውም ሲልም ገልጸዋል።
የትራምፕ ሀገር አሜሪካ በርካቶች ባለቁበት የባለፉት 13 ዓመታት የሶሪያ የእርስ በርስ ጦርነት ወቅት ሶሪያ ውስጥ ናት። ሀገሪቱ ዋና ዓላማ ብላ የገባችው አይኤስአይኤስን ለማጽዳት ቢሆንም በቀድሞ ፕሬዝዳንት ኦባማ ሰዓት አሳድ መሄድ አለበት፣ ከአገዛዙ መወገድ አለበት የሚል አቋም በይፋ ይንጸባረቅ ነበር። እንደ አውሮፓውያን በ2013 ኦባማ እስራኤልን ሲጎበኙ ከቤንያሚን ኔታንያሁ ጋር ሆነው አሳድ መሄድ አለበት፣ አገዛዙ ማብቃት አለበት ሲሉ ተናግረዋል። ከዚህም ባለፈ የአሳድ ተቃዋሚዎች በቁሳቁስና በስልጣን ድጋፍ ታደርግላቸው ነበር። የፑቲን ሀገር ሩሲያም የአሳድን መንግስት የምትደግፍ ሲሆን የአገዛዙ ጠላቶች ላይ እርምጃዎችን ስትወስድ መቆየቷም ይታወሳል። ዞሮ ዞሮ ለ24 ዓመታት የዘለቀው አመራር አብቅቶለታል፣ መንግስቱም ተገርስሷል። እስከ ፍጻሜው በምቾት አብራችሁን ስለነበራችሁ ከልብ አመሰገንን። ነቢያት ሙላት ነበርኩኝ። ምቹ ሰንበት ይሁንላችሁ።